ሩሲያ፣ ኢራንና ቱርክ እርስ በርሳቸውን በተለያዩ ጉዳዮች ልዩነቶችና የጥቅም ግጭቶች ያሉባቸው ሲሆን፣ በተለይ ኢራንና ሩሲያም ከዩክሬን ጦርነት ወዲህ የምዕራባውያኑ የተለያዩ ማዕቀቦች ኢላማዎች ሆነዋል። ሩሲያ ባለፈው የካቲት ወር አጋማሽ በዩክሬን ጦርነት ከከፈተች ወዲህ የአውሮፓ ሕብረት፣ የኔቶና የሰባቱ ባለጸጋ ሀገሮች በሙሉ ከፍተኛ የተባለውን የማዕቀብ ውሳኔ አስተላልፈውባታል። ምንም እንኳ የተሳካ ነበር ባይባልም የአውሮፓ ሕብረትና አሜሪካ፣ የአፍሪካ፣ መካከለኛ ምስራቅና እስያ ሀገሮችም በሩሲያ ላይ ተመሳሳይ የማዕቀብ እርምጃዎችን በመውሰድ ሩሲያን እንዲያገሉ ጥረት አድርገዋል። ከዚህ ሁሉ መሃል ግን የምዕራባውያኑ የጦር ክንፍ የሆነው ኔቶ ነባር አባል የሆነችው ቱርክ በሩሲያ ላይ የተጣለውን ማዕቀብ በመቃወም ከሩሲያ ጋር ንግድና ግብይቷን እንደቀጠለች ነው። በእርግጥ ቱርክ ለዩክሬን የጦር መሳሪያዎችን በተለይም ድሮኖችን በማቅረብም ትጠቀሳለች። ቢሆንም ግን ቱርክ ሩሲያንና ዩክሬንን ለማደራደር ከአካባቢው ሀገሮች ተመራጭና ገለልተኛ ሆና ተገኝታለች። በዩክሬን ወደቦች ተከማችቶ የሚገኘው እህል ለዓለም ገበያ እንዲቀርብ ሩሲያን በማግባባትና በማደራደር ቱርክ አይነተኛ ሚና የተጫወተች ሲሆን፣ የሁለቱ መሪዎች በቴህራን መገናኘት የዩክሬንን እህል ለገበያ ለማቅረብ የተደረሰውን ስምምነት ከግብ ያደርሰዋል ተብሎ ይጠበቃል። ፕሬዚዳንት ፑቲን፣ ፕሬዚዳንት ኤርዶጋንና ፕሬዚዳንት ራይሲ በሱሪያ ጉዳይ ባደረጉት ውይይት ቱርክ በሱሪያ በሚገኙ የኩርድ አማጽያን ላይ እወስደዋለሁ የምትለውን ወታደራዊ እርምጃ እንድታስብበት ማሳሰባቸው ተገልጿል። እርምጃው የአካባቢውን ሰላም ከማናጋት አልፎ ለቱርክ ሰላም የሚፈጥር እንዳልሆነም ተናግረዋል ተብሏል። ፕሬዚዳንት ኤርዶጋን ከመሪዎቹ የተሰጠውን ማሳሰቢያ ምን ያህል እንደተቀበሉት ባይታወቅም፣ ሶስቱ መሪዎች በጋራ ባወጡት መግለጫ ግን አሸባሪዎችን በጋራ እንደሚዋጉና የአካባቢውን ሰላምና ደህንነት ለማረጋገጥ ቁርጠኛ መሆናቸውን አስታውቀዋል። ፕሬዚዳንት ፑቲን የኢራኑ የሃይማኖት መሪ አያቶላ አሊ ካማኒ ጋር በነበራቸው ቆይታም አያቶላው ሩሲያ በዩክሬን ላይ የወሰደችውን ጥቃት ራስን የመከላከል እርምጃ አድርገው በመውሰድ ኔቶ አጋጣሚውን ካገኘ በሩሲያ ላይ ጦርነት መክፈቱ የማይቀር ነበር በማለት የፕሬዝዳንት ፑቲንን የመከራከሪያ ሀሳብ ደግመው መናገራቸውን ጋዜጣዎች ዘግበዋል። የሩሲያው መሪ የቴህራን ጉብኝትና የሶስቱ ሀገሮች መሪዎች ጉባኤ በተለይ የአሜሪካው ፕሬዝዳንት ጆ ባይደን እስራኤልንና ሳውዲ አረቢያን ጎብኝተው አሜሪካ በተለይ ከኢራን፣ ቻይናና ሩሲያ አንጻር ከጎናቸው እንደምትቆም በገለጹበት ማግስት መሆኑ ትኩረት ስቧል። በተጨማሪም ሩሲያ እንደ ሀገር፣ ፕሬዝዳንት ፑቲንም እንደ መሪ ከዓለም አቀፉ ሕብረተሰብ እንዲገለሉ ጥሪ እየተደረገ ባለበት ወቅት ፕሬዝዳንት ፑቲን በቴህራን ተገኝተው በአካባቢያዊና ዓለም አቀፋዊ አጀንዳዎች መምከራቸው ሩሲያ በምዕራባውያኑ ጫና እንዳልተሰበረች የሚያሳይ ነው የሚሉ የፖለቲካ ተንታኞች ያሉትን ያህል የአሜሪካ ባለስልጣኖች ደግሞ ጉብኝቱ የመገለልና የተስፋ መቁረጥ መገለጫ እንደሆነ መናገራቸውን ጋዜጦች ጠቅሰው ዘግበዋል። የፕሬዝዳንት ፑቲን ጉብኝትና የሶስቱ አገሮች መሪዎች ጉባኤ ከዩክሬን ጦርነትና የሱሪያ ግጭት ባለፈ ሌላ ትልቅ አንደምታ እንዳለውም የፖለቲካ ተንታኞች እየተናገሩ ነው። በአሜሪካ ዩኒቨርሲቲ የውጭ ግንኙነት ፕሮፌሰሯ ወይዘሮ ሄላሪ ማን ላቨርት ስብሰባው የጂኦፖለቲካና ጂኦ ኢኮኖሚ ለውጦች የተስተዋሉበት መሆኑን ሁለት ማሳያዎችን በመጥቀስ ያስረዳሉ።
Two big things that are being discussed at this trilateral meeting are, first and foremost, Turkey is looking to not pay for its energy imports from Russia in the dollar.
ሁለት ትላልቅ ነገሮች በዚህ ጉባኤ ተነስተዋል። አንደኛው ቱርክ ከሩሲያ የምትገዛውን ነዳጅ በዶላር የማትከፍል መሆኑ መገለጹ ነው። ቱርክ ዶላርን ትታ የምትገዛውን ነዳጅና ጋዝ በራሷ ገንዘብ ሌራ ወይም ሩብልስ የምትከፍል ከሆነ ይህ የአሜሪካ ትልቅነት መገለጫ በሆነው ዶላር ላይ ትልቅ ለውጥ የሚያመጣ ነው። በተመሳሳይ የሩሲያው ጋዝፕሮም በኢራን ነዳጅና ጋዝ ምርት ላይ ብዙ ቢሊዮን ዶላር ኢንቨስት ለማድረግ መስማማቱ ትልቅ ለውጥ ነው በማለት፣ ስለዚህ ስብሰባው በሶሪያ ላይ ያተኮረ ነው ይባል እንጂ የምግብ ዋስትና፣ የዶላርና የኃይል ልማትና ግብይት ጉዳዮች ዋናዎቹ ነበሩ ማለት ይቻላል ብለዋል።
So while Syria certainly is the show at the top of their meeting, these more important issues about food security, the dollar, and energy and military topics are much more important.
ገበያው ንጉሴ ለDW።
ነትና በውሃ ውስጥ የሚኖሩ ሕይወት ያላቸው ነገሮችን እየጎዳ ነው። በዚህ የተነሳ የፕላስቲክ ቆሻሻ ዓለም አቀፍ አካባቢ ቀውስ አስከትሏል። መረጃዎች እንደሚያሳዩት በዓለም ላይ በዓመት ወደ 300 ሚሊዮን ቶን የፕላስቲክ ቆሻሻ ይከማቻል። ይሁን እንጂ ከዚህ ውስጥ 9% ብቻ እንደገና ጥቅም ላይ ይውላል። ምክንያቱም የፕላስቲክ ቆሻሻን መልሶ ጥቅም ላይ መዋል ውጤታማ ባለመሆኑና የሚያስፈልገው ወጪም ከፍተኛ በመሆኑ ነው። በዚህ የተነሳ ችግሩ የኢኮኖሚ አቅማቸው ዝቅተኛ በሆኑ ሀገራት የከፋ ነው። ይህንን ችግር ለመቅረፍ ያሰቡ ስድስት ወጣቶች ታዲያ የፕላስቲክ ቆሻሻን ወደ ነዳጅ መቀየር የሚያስችል ማሽን ሰርተዋል። ወጣቶቹ የጅማ ዩኒቨርሲቲ የኬሚካል ምህንድስና የዚህ ዓመት ተመራቂዎች ሲሆኑ ማሽኑን የሰሩት ለመመረቂያቸው መሆኑን ከወጣቶቹ መካከል አንዷ የሆነችው ስምረት ጳውሎስ ገልጻለች።
የመመረቂያ ጽሁፋችንን የሰራነው pyrolysis በሚባል process ፕላስቲክን እንዴት ወደ fuel መቀየር እንደሚቻል እሱን መስራት የሚችል ማሽን ነው develop ያደረግነው እና group members ስድስት ነን። ለስድስት ነው ይህንን ፕሮጀክት የሰራነው። የሀሳብ አቤል፣ ምትኩ፣ አማኑኤል እና ጽዮን እና እኔ ማለት ነው ሆነን ለስድስት ነው የሰራነው። ከ advisor ኣችን ጋር በብዙ ነገር comment እያደረገን፣ እየረዳን፣ እያገዘን መስራት ችለናል ማለት ነው።
እንደ ስምረት ገለጻ ማሽኑ ፕላስቲክን ወደ ነዳጅ እንዲቀይር ለማድረግ pyrolysis የተባለውን ቴክኖሎጂ ተጠቅመዋል። መነሻቸውም በአካባቢው የተመለከቱት ተጨባጭ ችግር ነው።
አዎ፣ መጀመሪያ የመመረቂያ ጽሁፍ መስራት ስናስብ እንግዲህ ብዙ idea ዎች ነበሩ። የትኛውን ብንሰራ ይሻላል ብለን እያሰብን ነበረ። ከ waste plastic ነዳጅ መስራት የሚለው ሀሳብን የመረጥንበት ምክንያት currently እንደምናውቀው አለማችን ላይ face እያደረግን ያለው ችግር አለ። እሱም የነዳጅ እጥረት ነው እና እሱን በደንብ solve ማድረግ ይችላል ብለን አሰብን። ሁለተኛ ደግሞ በራሱ waste material ን ecosystem ን affect ማድረጉ፣ degrade ማድረግ አለመቻሉ ecosystem ን በደንብ ስለሚጎዳ impact ኡን world ላይ እያየነው ነው እና የነዳጅ እጥረቱ እንደገና ደግሞ የ waste plastic ም መብዛቱ ሁለቱም problem ነው። ስለዚህ ሁለት problem ን at the same time መፍታት የሚችል ፕሮጀክት ነው ማለት ነው።
ችግሩ በኢትዮጵያም ከፍተኛ መሆኑን ነባራዊ ሁኔታውን ቀድሞ መመልከታቸውን የምትገልጸው ስምረት በተለይ የነዳጅ ዋጋ መጨመርና እጥረት እያስከተለ ያለው ዘርፈ ብዙ ችግር ማሽኑን ለመስራት የገፋፋቸው ሌላው ምክንያት ነው። ነዳጁን ለማምረት በግብዓትነት የተጠቀሙት በተለምዶ ጀሪካን እያልን የምንጠራውን የዘይትና ሌሎች ፈሳሽ ነገሮችን ለመያዝ የሚያገለግለውን HDPE የተባለውን የፕላስቲክ አይነት ሲሆን ለወደፊቱ ግን ሁሉንም አይነት ፕላስቲኮች ለመጠቀም እቅድ እንዳላቸው ገልጻለች። በተደረገው ሙከራ በአንድ ሰዓት ውስጥ 3 ኪሎ ግራም ፕላስቲክ በመጠቀም 2 ሊትር ነዳጅ ማምረት መቻሉንም ተናግራለች። እንደ ስምረት ገለጻ በስፋት ከተሰራበት ከዚህ በላይ ማምረት ይቻላል። ወጣቶቹ የተጠቀሙበት ፕላስቲክን ወደ ነዳጅ የመቀየር ሀሳብ አዲስ አይደለም። ብዙ ተመራማሪዎች ይህንን ሂደት ተጠቅመው ውጤት ያገኙ ሲሆን አሰራሩም ከኦክስጅን ነጻ በሆነ አካባቢ ፕላስቲክን ከ300 እስከ 900 ዲግሪ ሴንቲግሬድ ድረስ በማሞቅ ንጥረ ነገሩን ወደ ነዳጅ የመቀየር ሂደት ሲሆን አዋጭና ውጤታማ ነው። ነገር ግን ሂደቱን ለማከናወን ጥራት ያለው ማሽን መጠቀም አስፈላጊ ነው። ከዚህ አንጻር ወጣቶቹ ማሽኑን የተሻለ ለማድረግ የማሻሻል ስራ እንደሚሰሩ ሌላው የቡድኑ አባል ወጣት የሀሳብ ፍርዱ ገልጿል። ከማሻሻያው በኋላም ወደ ገበያ የማቅረብ ሀሳብ እንዳላቸው አስረድተዋል።
ለወደፊት ያሰብነው ማሻሻያ አንድ commercial ነገር ይዞ ለመውረድ በሁለት aspect ብናየው investor ኦችን ሊያስፈልጉ ይችላሉ እና property ሊያስፈልገን ይችላል። አስፈላጊውን ትክክለኛ ቡድን ለመገንባት እኛም mechanical engineer ኦች ኖረን ከሌሎችም ኬሚካል የሚሆን material engineer ኦችን ማሳተፈን እንደ አንድ እንደ company startup ለማድረግ አቅደን አሁን ከማን ጋር መስራት እንችላለን እና ቤት ብሎም ሰዎችንም ለማየት እየሞከርን ነው። ከ investor ኦችም አንጻር ይህን እንደ business idea pitch ማድረግ ስላለብን ገበያውን በደንብ አጥንተን እንደ large scale እንዴት አይነት ባህሪ ሊኖረው ይችላል production የሚለውንም አጥንተን ለማቅረብ እየሞከርን ነው። Advisor ኦቻችን ግቢ ካሉም ባለሙያዎች መምህራኖች ጋር discuss ለማድረግ እየሞከርን ወደፊት ይዞ ለመውጣት።
በአሁኑ ወቅት በሶስት አይነት መንገድ የፕላስቲክ ቆሻሻን መልሶ ጥቅም ላይ ማዋል ይቻላል። በሜካኒካዊ፣ በማቃጠልና በኬሚካላዊ መንገድ። ሜካኒካዊ መልሶ ጥቅም ላይ የማዋል ዘዴ የወዳደቁ ፕላስቲኮች መልሰው አገልግሎት እንዲሰጡ የማድረግ አማራጭ ሲሆን የፕላስቲክ ቆሻሻን በመፍጨት ወይም በማዋሃድ ለተመሳሳይ ምርቶች እንደገና ጥቅም ላይ እንዲውል ማድረግን ያካትታል። ይሁን እንጂ በዚህ ሂደት የሚመረተው የፕላስቲክ ምርት ጥራት የሌለው በመሆኑ የተቀባይነት ችግር ስላለበት ብዙም ውጤታማ አይደለም። ሁለተኛው ኬሚካላዊ መልሶ የመጠቀም ዘዴ ሲሆን ብረታ ብረትና ካርቦንን የመሳሰሉ ውህዶችን እንደ ማነቃቂያ በመጠቀም የፕላስቲክ ቆሻሻን ወደ ነዳጅ የመቀየር ሂደት ነው። ይህ ዘዴ ከሌሎቹ በተሻለ መልኩ ፈጣንና ውጤታማ ቢሆንም ዘመናዊ ቴክኖሎጂና ቤተ ሙከራ የሚፈልግ፣ በዋጋ ደረጃም ውድ ነው።
ሶስተኛው በማቃጠል መልሶ የመጠቀም ቴክኖሎጂ ሲሆን በሙቀት ኃይል ፕላስቲኮችን በማቅለጥ ወደ ነዳጅ መቀየር ነው። ይህ ዘዴ በአብዛኛው እየተሰራበት ቢሆንም ከፍተኛ የሙቀት ኃይልን የሚፈልግ በመሆኑ በዛ ያለ ማገዶን መጠቀም ይጠይቃል። ይህንን ለማሻሻልም ወጣቶቹ የማገዶ እንጨትን ሳይሆን የወዳደቁ የቡና ተረፈ ምርቶችን በማቃጠል ፕላስቲኮቹን ለማቅለጥ ተጠቅመዋል። በዚህም እንደ ወጣት የሀሳብ ቆሻሻን በቆሻሻ በማቃጠል ወጪ ቆጣቢ ለማድረግ ጥረዋል።
Yes, expensive ነው። Heating system ኡን በማሻሻል አሁን እኛ ልንጠቀም የሞከርነው waste by waste የሚባል method አለ። ጅማ አካባቢ፣ ጅማ ዞን ዙሪያ ቡና መፈልፈያዎች አሉ እና በጣም ብዙ coffee husk accumulation አላቸው። ከአገልግሎት ውጭ የሆነ just ተቀምጦ ብቻ landfill ላይ ጥቅም እየሰጠ የሌለ እንትኖች አሉና እነሱን እየተጠቀምን ነው እኛ እንደ heating source። እሱ መጠቀማችን አንድ ገንዘባችን የምናወጣውን ገንዘብ ይቀንስልናል። Again recycle እያደረገን የተባለ ነገር አንድ useless የሆነ ነገር ወስደን ወደ useful ነገር ለመቀየር ነው ሀሳቡ የሞከርነው። እኛ ከ material ኦቹም አንጻር፣ ከሚሰሩበት material አንጻር available በሆኑ ነገሮች ሰርተን cost ኡን ቀነስ ለማድረግ ነው፣ ከሀገሪቱ አቅም አንጻር፣ ከተጠቃሚው አቅም አንጻር ለማመጣጠን የሞከርነው።
በሌላ በኩል በሂደቱ እንደ አሲድ ጋዞችና ከባድ ብረቶች ያሉ መርዛማ ነገሮች ስለሚፈጠሩ ብክለትን ለመከላከል ጥንቃቄ ይፈልጋል። በዚህ ረገድ ወጣቶቹ በሰሩት የፕላስቲክ ማቃጠያ ማሽን ለችግሩ አጽንኦት መስጠታቸውን በጅማ ዩኒቨርሲቲ የቴክኖሎጂ ተቋም የሜካኒካል ምህንድስና መምህርና የወጣቶቹ አማካሪ የሆኑት አቶ አብርሃ ካሳይ ገልጸዋል።
በ research ደረጃ ያለ ነገር ነው። በእርግጥ እስካሁን በሰራነው normally fuel ኡ በሶስት መልክ ነው ያገኘነው። ጋዝ አለ፣ liquid አለ እና ደግሞ የሚቀር by product አለ፣ solid ነገር ነው። ስለዚህ ጋዙም እንደ ነዳጅ መጠቀም ይቻላል። እንደ ባዮጋዝ አይነት ነገሮች አሉ አይደለ? በፈሳሽ ሳይሆን ጋዙን collect አድርገን እሱም ለነዳጅነት መጠቀም እንችላለን። Toxic ነው አይደለም፣ እሱ further characterize መደረግ አለበት፣ በደንብ መጠናት አለበት። ግን ልጆቹ እስከየት ደረጃ ነው የሄዱት? Liquid ኡን ካገኘን በኋላ engine ላይ መሞከር፣ ከዛ ደግሞ የሚያመነጨው ጭስ አለ። እዛ engine ካንቀሳቀሰ በኋላ ምን አይነት አካባቢያዊ ተጽዕኖ ይኖረዋል ከጭሱ አንጻር የሚለውን የጭሱን ሁኔታ አይተዋል። መጀመሪያ decompose ሲደረግ የሚወጣው ጭስ ያን ያህል ችግር ይፈጥራል ብለን አናስብም። ለምን ሙሉ በሙሉ furnace ኡ design ሲደረግ ሙሉ በሙሉ ነዳጁም biomass waste ኡ ያልነው feed የምናደርገው የማቅለጫው የሚሆነው እንጨት በደንብ እንዲቀጣጠል እናደርጋለን። ለአካባቢም ጭስ እሱም ጥሩ አይሆንም እና complete የሆነ combustion እንዲኖር በደንብ እንዲቀጣጠል ነው ዲዛይን የተደረገው። እሱ ወደ ውጭ የሚወጣው ጭስ ይቀንሳል ማለት ነው። Toxic ሊሆኑ የሚችሉ ለ carbon monoxide እንዳይኖሩ ያደርጋል በደንብ ከተቀጣጠለ። ስለዚህ እዛ በዲዛይን ደረጃ ነው ልጆቹ solve ለማድረግ የሞከሩት። ግን አንዳንድ ከፕላስቲኮቹ ሊወጡ የሚችሉ toxic ነገሮች ይኖራሉ። እሱ refine ማድረግ ይቻላል።
ወጣቶቹ የሰሩት ማሽን ወይም ቴክኖሎጂ በአሁኑ ወቅት በሌሎች ሀገራት በስፋት እየተሰራበት ቢሆንም ኢትዮጵያን ጨምሮ በታዳጊ ሀገራት ግን ዋጋው ውድ በመሆኑ የተነሳ ብዙ ጥቅም ላይ እየዋለ አይደለም። በመሆኑም በአካባቢ የሚገኙ ነገሮችን በመጠቀም ማሽኑ በሀገር ውስጥ መሰራቱ የኢኮኖሚ ጠቀሜታ እንዳለው አቶ አብርሃ አስረድተዋል።
አዎ፣ እስካሁን ቴክኖሎጂ ወደኛ አልመጣም ማለት እችላለሁ። ባለኝ እውቀት እስካሁን accessibility ው የለም። እነዚህ የወዳደቁ ሃይላንዶች እንደ አዲስ ተወስዶ reuse የሚደረጉበት፣ recycle የሚደረጉበት አጋጣሚ ነው እንጂ ያለው፣ እሱም ሁሉም ፕላስቲኮች አይደሉም ወደ እንደዚህ ወደ ጥቅም ወደ recycle ወደ ማድረግ የሚቀየሩት። ስለዚህ አብዛኛው ወደ ውሃ ያለበት ቦታ ቢሄድ።